አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።
የሰው ቃርሚያ መልአከ መንክራት መምህር ግርማ ወንድሙ ከጻፉት የተወሰደ። እውነት ምንድን ነው? አንደኛው እውነት እግዚአብሔር ሁሉን አወቅ መሆኑን ማመን። የእግዚአብሔር ሁሉን አወቅነት የሰማያትን የቀንና የሌሊት ብርሃናትን በየመልካቸው ውበትና ብርሃን ሰጥቶ አካላቸው ገዝፈው ሌላውን እንዳይጎዱ፣ አንሰውም ሰማያትንና ምድርን እንዳያጨልሙ መጠናቸውን፣ ስፋትና ጎናቸውን፣ ርዝመትና እርቀታቸውን ወስኖ ሕያው በማድረግ የተፈጥሮ ሕግ መስርቶላቸዋል። ሌላው በ color ቀለም ያሸበረቁ የሚያስደንቁ እጽዋትና አዕዋፋት የእግዚአብሔር የሁሉን አወቅ ጥበቡ መገለጫዎች ሲሆኑ የቀለም ድምቀት፣ የመልክና የውበት አዘገጃጀት ጥበብ ካለ እግዚአብሔር ተሟልተው ሊገለጡ እንደማይችሉ የማይካድ ሀቅ ነው። ስለዚህ በፍልስፍናና በሥጋ ጥበብ እንኳ የአንድን የቀለም ውበት ለማምጣት ምን ያህል ምርምርና ጥረት እንደሚጠይቅ የምንረዳው እውነት ነው። እግዚአብሔር አምላክ ለሰው ልጅ የሁሉን እውቀት ጥበብ አካፍሎታል። ክርስቶስ የሁሉን አወቅ ባለቤት ሆኖ የሥጋና የመለኮቱ ክብር በልጅነት ከድንግል ተወልዶ ለእኛ ተገለጠ። እውነትንና ጸጋን ተመልተው በእኛ አደረ። ያጣነውን እውነትና ጸጋ ይመልስልን ዘንድ በመካከላችን ተገኝቶ የመዳንን ኃይል ሰጠን። የነፍስና የሥጋ ጉድለታችን የኃጢአትና የበደል ክፋትን ከሕይወታችን በማራቅ ወደ ሰማያዊ የጸጋው ዙፋን አቀረበን። ሞትን ሽሮ የመቃብርን የገዥነት ሙስና በትንሣኤው ኃይልና ብርሃን ደምስሶ ኃጢአትን የማስተሰረይ፣ ደወያትን የመፈወስ፣ ርኩሳን መናፍስትን የማስወጣትና መንፈሶችን የመለየት ሁሉን አወቅ ሥልጣን ሳይሰስትና ሳይቆጥብ ለሐዋርያትና ለቤተ ክርስቲያን ሰጠ። ለብዙ አባቶች እንደ አቅማቸው ለትውልዳቸው በረከት የሆኑ ዘንድ የክብር ዕውቀቱን አካፈላቸው። የሐዲስ ኪዳን ሕይወት ሁሉን አወቅ በሆነ ጥበብ የተዋጀ እንጂ ጭራሽ የዓለምን ፍልስፍና ይዘን አብረን የምንደነቆርበት አዚም አልሰጠንም። ስለዚህ ትልቁ መጽሐፍ ሲናገር በሥራ ሁሉ ብልሃት በጥበብም በማስተዋልም የእግዚአብሔርን መንፈስ ሞላበት እንዳለው ለሁሉን አወቅ ስጦታ ለሰው ልጅ የእግዚአብሔርን መንፈስ አጋዥነት እጅግ በጣም አስፈላጊ ነው። በዚህ መንፈስ ብዙ የኃይል ሥራ መከወን የሚቻል ሲሆን ተስፋው ታላቅ ለሆነ ራዕይንም አሻግሮ ባርኮትንና ዘላለማዊ ርስትን ለመለየት የሚያግዝ እውቀትና ጥበብ መሆኑን በዓለም እንዲህ አውቆ ተናግሯል። የእግዚአብሔርን ቃል የሚሰማ የልዑልንም እውቀት የሚያውቅ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው ዓይኖቹ የተከፈቱለት እንዲህ ይላል፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤልም ብትር ይነሳል በማለት ከመዋርተኝነት ወደ ሁሉን አውቅ የራእይ ሰው ተለውጦ የያዕቆብን ተስፋ የእስራኤልን ኃይል አሻግሮ በማየት የሰብአ ሰገል ዘሩን ለተስፋው ቃል ኪዳን ሰጥቶ የቅዱሳንን ሞት በመመኘት እውነትንና የእውነትን መንገድ አምኖ ዓይኖቹ ሲከፈቱ አያቸዋለሁ ብሎ ሕይወቱን በተስፋው ላይ አሳርፈዋል። አስተውሉ። ይህ ሁሉን አወቅ ጥበብ የምትካፈለው የእግዚአብሔርን ቃል ከልብ ስትሰማ ልዑል ከልዕልናው እውቀትን ይሰጣል። ሁሉን የሚችል የአምላክን ራእይ ለወገንህና ለዓለም ተስፋውን ታያለህ። ሰው የገደለውንና ያጣውን ሁሉ የሚያገኝበትን መንገድ የእውነትን ጥበብ ይገልጽልሃል። የሁሉን ቻዩን የጌታን አቅምና ብርታት ትካፈላለህ። በፊቱ በመወለድህ ክብር ይጨምርና ትውልድህን በራእይ አሳምነህ ትባርከዋለህ። ዛሬ ያጣነው ይህ ነው። ሁለተኛ እውነት እግዚአብሔር ሁሉን ቻይ መሆኑን ማመን። ሁሉን ታደርግ ዘንድ ቻይ እንደሆንህ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ። ይህ እውነት ለአብርሃምና ለኢዮብ የሕይወታቸው መሠረት ሆኖ አገልግሏል። የሁሉን ቻይነቱ ጥበብ በሰው ሕሊናና ልቦና ውስጥ በእውነት ሲቀመጥ ተስፋን ያዳብርና የሕይወት መንገድን አቅጣጫ በመጠቆም ወደ ትልቅ ሕዝብነትና ወደማይነጥፍ የሰው የራዕይ ሙሉነት እንዲያመራ የመተማመኛ ክንድ ሆኖ የአለኝታነት ሞገስ እንዲኖር ያደርጋል። በሁሉን ቻይ አምላክ ስም የተባረኩና የተቀደሱ ልጆች ከእምነታቸው ሳይወጡ፣ ከመልካም ስነ ምግባር ሳይርቁ፣ በበጎነትና በቅንነት ታምነው ባርከውና መርተው ትውልድን በጽድቅ ቃል ተማምነው ዘራቸውን ለእውነት እንዲኖር የቃል ኪዳን ክብር አውርሰው ያለፉ ጥቂቶች አልነበሩም። ምርቃታቸው ቡራኬያቸውም እንዲህ በማለት ነበረ። ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ ብሎ አብርሃም ለያዕቆብ የሰጠው የምርቃት ሀብት ነበረ። ዛሬም ይህ ትውልድ የእግዚአብሔር ሁሉን ቻይነት ሊገባው ይገባል። ምክንያቱም ማሳደግም መንቀልም ማንሳትም መጣልም ማክበርም ማዋረድም ማበልጸግም ማድሄትም መገንባትም ማፍረስም ጤና መስጠት ጤና ማሳጣትም መውጣትም ማውጣትም ማውረድም መሾምም መሻርም ማብራትም ማጨለምም ማሳወቅም ማደንቆርም የሚችለው እርሱ ብቻ ነው። ነገር ግን የሚችለውን በምንችለው መጠን እንዲያካፍለን በእምነት በጸሎትና በአምልኮት ወደ እርሱ እንቅረብ። ሦስተኛው እውነት እግዚአብሔር የትም ቦታ የሚገኝ አምላክ መሆኑን ማመን። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። እግዚአብሔርን ይዘህ የትም ቦታ ብትሆን ሁሉ በእርሱ ስለሆነ የሚያሰጋህ ነገር የለም። ብትታሰር እግዚአብሔር ከዮሴፍ ጋር ታስሮ ነበረ። ወደ እሳት ብትጣል እግዚአብሔር ከሰለስቱ ደቂቅ ጋር በቅዱስ ገብርኤል በኩል አብሮ በእሳት ውስጥ ሆኖ ሦስቱን ልጆች እሳቱ እንዳልደፈራቸው የእምነታቸውን ጥንካሬና የአሕዛብን ጣዖት ከንቱነት አሳይቶ ጭራሽ እግዚአብሔርና ሦስቱ ልጆች የተከበሩ ኃያል ሆነዋል። በልጆቹም እውነተኛነት ሕዝቡ ተለውጦ ተባርከዋል። ስለዚህ እግዚአብሔር የትም ቦታ የሚገኝ የሚሰማ፣ ስትፈልገው በግልጽም በስውርም የሚመልስልህ ፈጣሪና አባትህ ነው። ስታመልከው ሰላምንና ፍቅርን በጎነትንና እምነትን ከእውነት ጋር ይጨምርልሃል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ያለው ቃል በየትኛውም ዘመን ሰውና ጊዜ ላይ ሁሉ የሚሰራ እውነተኛ የሆነ የተስፋው ቃል ነው። እኔን ጨምሮ ይህ የተስፋው ቃል አሳድጎናል። እግዚአብሔር በሁሉም ቦታ የመገኘቱ ክብር በክርስቶስ ኢየሱስ ተገልጧል። በቤተልሔም ግርግም በመወለድ፣ በዮርዳኖስ ወንዝ በመጠመቅ፣ በየመንደሩ በመዞር የምሥራችን ድነት ሰብኳል። ድውዮችን ፈውሷል። አንካሶችን አስኪዶ፣ ዕውሮችን አብርቶ፣ ለምጻሞችን አንጽቶ፣ በደለኞችን ይቅር ብለዋል። በመቀጠልም ኢየሱስ ክርስቶስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ በእርሱ ሥጋና ደም በኩል ወደ አብ እንደምንደርስ አረጋግጦልናል። የዮሐንስ ወንጌል ምዕራፍ 14 ቁጥር 6። እውነት ምንድን ነው የሚለውን ትልቅ ጥያቄ የጠየቅነው እስራኤልን በቅኝ ግዛት የገዛው የሮማ አስተዳዳሪና መሪ የነበረው ጲላጦስ ነው። ይህ ንጉሥ የሥልጣን ወንበሩን በማስፋት ውበትና ነፃነት ሰጭና ነሽ ሆኖ የአውሮፓ ኃያል ገዥ በነበረበት ወቅት ነበረ ኢየሱስ ክርስቶስን ያገኘው። ይሁን እንጂ ገና እውነት ምን እንደሆነ በስልጣኑ ላይ አልደረሰበትም። እውነትን ላለመደ ንጉሥ ስለ እውነት መናገር እውነትን እንዲፈራውና እንዲጠራጠረው ከማድረጉም በላይ ስለ እውነት ያለው አመለካከት ግራ እንዲጋባና እውነት ወደ ሕይወቱ እንዳይደርስ በመከላከል በለመደው አማራጭ መንገድ ለመሄድ ክፉ ስልጣንና መጥፎነቱ ያስገድደዋል። ገዢው እውነት ምንድን ነው ያለው እውነትን ሳያውቅ ቀርቶ ሳይሆን እውነት የራሱ የሆነ ሕግ ስላለው ነው። እውነት ከተፈጥሮ ጋር አብሮ የሚኖር ኃይል ሲሆን ብዙ ጊዜ እውነት ከሕሊና ሲለቅ ሕግ የሌለው መጥፎነትን ለማኖር በክፉ መናፍስትና በግል ፍላጎት አለመርካትን ያግዛል። እውነት የሕይወት ኃይልና የመኖርን ትርጉም፣ ክብርና ሞገስን፣ ጸጋና ተስፋን የሚያኖር የስብዕና ውበት ነው። እውነት የጥበብ መንገድን አቅጣጫ ጠቋሚ፣ አርቆ የማስተዋል ወይም insight፣ ተፈጥሮን መለያ አቅምና ክህሎትን ማግኛና ነገሮችን የማመዛዘኛ የሕይወት ውስጥ ብርሃን ነው። ሰው እውነተኛ ሲሆን በውስጡ ግብረገባዊ እውቀት ያድግና የክፉን መንፈስ ክፉ ሐሳብ በመቋቋም የበጎነት አቋምን በእውነት ቃል ስለሚያጠነክር እውነተኛነትን የባህሪው መገለጫ በማድረግ በዓለም ያለውን አስጨናቂና አደናጋሪ ውዝግቦች ምንጫቸውንና የተከሰቱበትን ሁኔታ በፍጥነት የመለየት ብቃት ያገኛል። ስለዚህ እውነትን ለማምጣትና ለማኖር ራሱ እውነተኛ ሆኖ ለእውነት ትግል ራሱን ያዘጋጃል። ይሁን እንጂ የሰው ልጅ ምንጊዜም እውነትን ከፈራ የሚኖርበት ዓለም የማትመቸው የስቃይ ወጥመድ ትሆንበታለች።
እውነት የስነ ልቦናና የስነ ምግባር አካልን የሚገነባ፣ የሕግ ተግባርን መልክ የሚያስይዝ፣ መሰረታዊ የሆነ አቅጣጫን አመልካች፣ ከተስፋና ከራዕይ የሚያገናኝ፣ ሰማያዊና ምድራዊ መሰላልና ድልድይ በመሆን የሚያገለግል ለተግባራዊ ክንውን ማስፈጸሚያ ነው። ሰው የተፈጠረበትን እውነት ሲያጣው መሪዎችም ተመሪ ሕዝቦችም የመኖር ትርጉሙ ይጠፋባቸውና ሁሉንም አይነት ችግር ሲሞክሩ በታሪክም በሰብአዊ ሕልውናም ከፍርድና ከፍትህም በእምነትና በራዕይም ይከስራሉ። ታላቁ ነቢይ ኢሳይያስ ስለ እውነት እንዲህ ሲል ጮኸዋል። ፍርድም ወደ ኋላ ተመልሰዋል፣ ጽድቅም በሩቅ ቆመዋል፣ እውነትም በአደባባይ ላይ ወድቋልና ቅንነትም ሊገባ አልቻለምና እውነትም ታጥቷል፣ ከክፋትም የራቀ ሰው ለብዝበዛ ሆነዋል። እግዚአብሔርም ፍርድ ስለሌለ ተከፋ። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 14 እስከ 15። እውነት ሲወድቅ ሐሰት ቦታውን ለመያዝ ወዳጆቹን አጥብቆ ይፈልጋል። ከሐሰት ተግባር ጋር የተወለዱ ልጆች እስኪያገኝ ድረስ ሐሰት ክፋትን ደጅ ይጠናል። እውነትን ከሚክዱ ጋር እውነት ቦታ የለውምና ስፍራውን ለሐሰት ሲለቅ መንፈሳዊ መሪዎችና መንግስታዊ ኃይሎች በፍትህና በፍርድ እንዴት ግራ እንደሚጋቡ ዕንባቆም ነቢዩም እንዲህ ሲል አጉረምርመዋል። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማማነትስ ስለምን እመለከታለሁ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልተዋል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከበዋልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል። ትንቢተ ዕንባቆም ምዕራፍ 1 ቁጥር 2። ክርስቶስ በመጣ ጊዜ እውነት ጠፍቶ የሐሰት አባቶችና መሪዎች የነገሱበት ጊዜ ስለነበር እንዲህ ብሎ ነበረ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። የጲላጦስ ጥያቄ እውነት ምንድን ነው ለሚለው መልሱ ሐሰትን ሲናገር ከራሱ ይናገራል የሚለው ቃል የራሱን ጨለማ ብርሃን አስመስሎ እውነትን ለማታለል መታገል ማለት ነው። የእውነት መሰረታዊ ሕልውና በውስጣዊ ቁመና ቦታ ሲገኝ እውነተኛ የስብዕና ተፈጥሮ እንዲገኝ የሚያግዝ ኃይል ከፈጣሪው የሁሉ ነገሮች አሸናፊነት ብቃት፣ ክህሎትና የአቋም ጥንካሬ ልዕልና እንደሆነ ከማስተዋል ጥበብ ጋር ይሰጠዋል። እኛም እውነት ጠፍቶብን ከዛም ከዚህም በጉልበት፣ በእልህ፣ በትዕቢትና በጠላትነት ግፊት አገርና ትውልድ የምንገነባበትን ኢኮኖሚና ጊዜ በጦርነት አባክነን ብዙ ትውልዶችን በጥላቻ ፍልሚያ ውስጥ ከተን ሰዎች ድንበር ለድንበር ተለያይተውና ተነፋፍቀው የግማሽ ሰዓቱን መንገድ ግንኙነት 3000 ኪሎ ሜትር ያህል ወደ ሱዳን በመሄድ ለዘመድ ጥየቃም ለሕክምናም ሆነ ለጠበል ጥምዝ መንገድ በመጓዝ ከብዙ ስቃይ በኋላ የፈለጉበት ቦታ እንዲደርሱ ሆነው ነበረ። ይህን የአጭር ሰዓት ጉዞ አገር ለአገር በመሸጋገር በረሃ አቋርጦ በእግርና በመኪና ተንገላቶ ተርበው ተጠምቶና ገንዘባቸውን ባክኖ መሰቃየታቸውን የሚረዳ ሰው ማጣት የምን መጥፋት ይመስላችኋል? እውነት ቀድሞ የማየት ብቃትን የሚሸልም ነው። ለሰው ልጅ ሕይወት ክብር ሞገስና የጸጋ ልዕልናን የሚያጎናጽፍ፣ የበረከት ተስፋን ከነሙሉ ጥበብ የሚሰጥ፣ የማስተዋል ብሩህ አእምሮን የሚያቀዳጅ የሰው ልጅ ችግር መፍቻም ጭምር ነበረ። ንጉሥ ዳዊት ስለ እውነት ሲናገር ብርሃንህና እውነትህን ላክ፣ እነርሱም ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያህ ይውሰዱኝ በማለት መዝሙር 43 ቁጥር 3 ላይ ተናግሯል። የእውነትን መሪነትና የእውነትን ኃይል ከአምላክ እንዲሰጠው ተንበርክኮ ለምነዋል። ስለዚህ በተስፋው ቃል መሰረት ኢየሱስ ክርስቶስ የሕይወት እውነት ሆኖ ቃል ሥጋ በመሆን የሐሰት ቃል ያደረበትን ሥጋ የእውነት ቃል ተዋህዶ ለነፍስና ለሥጋ ባህሪያችን መለኮቱን በማካፈል አከበረን። ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አሳየን፣ ክብሩን አየን። ጸጋና እውነት ግን በኢየሱስ ክርስቶስ ሆነ በማለት እውነት ከጸጋ ጋር የተሰጠን የልዑል ልጆች ነበርን። ይሁን እንጂ ብዙ ጊዜ ከእውነት የሰው ልጅ ሲጣላ መነሻውንም መድረሻውንም ለማወቅ እጅግ ይቸገራል። ስለዚህ በሕይወት ዘመን ሁሉ እውነት ቢለየው እውነትን ራሱ ይጠፋውና ሊረሳው ጥያቄው እንዲህ ነው፣ እውነት ምንድን ነው? እውነት ጠፍቷችሁ ለምትፈልጉ ሁሉ መልሱን መጽሐፍ ቅዱስ እንዲመልስ ከፈቀዳችሁለት፣ እናንተም እውነትን ለሕይወት ከፈለጋችሁ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ። ዛሬም ከብዙ ዘመን ህልፈት በኋላ ትውልዳችን እውነት ጠፍቶትና እውነትን አጥቶ ጥያቄው እውነት ምንድን ነው የሚል ሆነዋል። ስለዚህ ከምናየው ከምንሰውና ከምናደርገው አንጻር ጸጋና እውነት ሲኖርብንና ልንሰራበት ስላልቻልን ለእውነት እንደ እንግዳ የመሆንን አደጋ ላየነውም። ለጊዜው ለቀንና ለሰዓት ጥቅም ብቻ የምንታለል፣ የስነ ልቦና የህሊናና የአእምሮ እውነት በእጅጉ የተለየን፣ በሕይወት ስብዕናችን ውስጥ የኑሮ ሀብት ብልጽግና በረከትና ረድኤት ለረዥም ዘመን የራቅን፣ እርስ በርስ የምንቀማማ የመጨረሻው ዘመን ትውልዶች የመካካድ ምስክሮች ነን። መቼ ይሆን እውነት፣ ተስፋ፣ ራዕይና አንድነት የሚሳካልን? ለዚህ ዘመን ትውልድ መሪዎችስ እውነት ምንድን ነው? በየትኛው መንገድ የበረከትና የቃል ኪዳንን ሰው ሲያልቅ የሚቀረው የወደቀ ሐሳብ ብቻ ነው። ስለዚህ የውድቀት ተግባር የሚታይበት የችግር ፍጡር ባህልና እምነቱን ወገኑና ስርዓቱን የተወ፣ ማንነቱ የጠፋው፣ ጸጋና ሞገስ የተለየው፣ ክብርና መለኮታዊ ኃይል የራቀው፣ እርስ በርስ የሚባላና ቅንዓትና ምቀኝነት የተጠናወተው ትውልድ በመሆኑ እኔም የነቢዩን ጩኸት ተጋርቼ ለመጽሐፌ ርዕስ ይህ ሐሳብ ይመቸኛል ብዬ ስለገመትኩ የሰው ቃርሚያ ሰይሜዋለሁ።